ሰላም ጤና ይስጥልን ውድ የቃል ስፖርት ዩቲዩብ ቻናል ቤተሰቦቻችን፣ ከቃል ስፖርት ዩቲዩብ ቻናል ጋር አብራችሁን ስለሆናችሁ ከልብ እያመሰገንን አጠር አጠር ያሉ ስፖርታዊ ዘገባዎችን ከዚህ በማስቀጠል ማቀርብላችሁ ይሆናል። ቻናላችንን subscribe ካላረጋችሁ subscribe በማድረግ አባል እንድትሆኑ በአክብሮት እየጠየቅን አጠር አጠር ያሉ ዘገባዎችን ስንጀምር ቼልሲ እናገኛለን። ብዙ ጎሎች የተቆጠሩበት ቼልሲ በዚህ ውድድር ዓመት በሜዳቸው በስታምፎርድ ብሪጅ በሚያደርጓቸው ጨዋታዎች ላይ በርካታ ጎሎች እየተቆጠሩባቸው ይገኛሉ። ቼልሲዎች ባለፉት ሶስት በሜዳቸው ባደረጉት ጨዋታዎች ላይ 11 ግቦች ተቆጥሮባቸዋል። በተለይም ደግሞ በብሬንትፎርድ አራት ጎል፣ ሪያል ማድሪድ ሶስት ጎል እና አርሰናል አራት ጎል ተቆጥሮባቸዋል። ቼልሲዎች በሜዳቸው ሲጫወቱ በጣም ብዙ ግብ እያስተናገዱ ይገኛሉ በዚህ ውድድር ዓመት። ይህንንም አስከትሎ እንግዲህ ቶማስ ቱኸል አስተያየታቸውን ሰጥተዋል። ሜዳው ለመጫወት አይመችም ብለዋል። ቼልሲው አሰልጣኝ ቶማስ ቱሄል ትላንት ምሽት በስታምፎርድ ብሪጅ በመድፈኞቹ ሽንፈት ካስተናገዱ በኋላ ሜዳው ለመጫወት እንደማይመች ገልጸዋል። ቶማስ ቱሄል ሲናገሩ ሜዳው ለመጫወት አይመችም፣ በስታምፎርድ ብሪጅ ባደረግናቸው ተከታታይ ጨዋታዎች የሰራናቸው የግል ስህተቶች ለማመን እንቸገራለሁ ብለዋል። በዚህ ደረጃ ላይ እንደዚህ አይነት ስህተቶችን መመልከት ይከብዳል። ጨዋታው ምንም አይነት ትንታኔ አያስፈልገውም ሲሉም ተደምጠዋል። ሌላኛው አስገራሚ መረጃ ጄራርድ ፒኬን የተመለከተ ነው። ስፔናዊ ኮከብ ጄራርድ ፒኬ ተሰርቆ የወጣ ድምፅ ቅጂ አሁን በማህበራዊ ሚዲያዎች ላይ በስፋት መነጋገሪያ ሆኖ ይገኛል። የባርሴሎና የመሀል ተከላካይ ጄራርድ ፒኬ ከስፔን እግር ኳስ ፌዴሬሽን ፕሬዚዳንት ሉዊስ ሩቢያሌስ ጋር የነበረው የቅርብ ግንኙነት በመጠቀም የተለያዩ ጥቅሞችን ማግኘቱን የሚያሳይ የድምፅና የሰነድ ማስረጃዎች እየወጡ ይገኛሉ። ጄራርድ ፒኬ የስፔን ሱፐር ካፕ ወደ ሳውዲ አረቢያ እንዲሄድ በመደረጉ 6 ሚሊዮን ፓውንድ ከሉዊስ ሩቢያሌስ በኮሚሽን ማግኘቱም ተገልጿል። ጄራርድ ፒኬ ከሉዊስ ሩቢያሌስ ጋር የኤል ክላሲኮ ጨዋታ በኋላ ዳኞች የፍጹም ቅጣት ምት እንዳልሰጧቸው ቅሬታውን ለፌዴሬሽኑ ፕሬዚዳንት በማቅረብ በቀጣይ ሌሎች ዳኞች የባርሴሎናን ጨዋታ የሚመሩት መሆኑን ሉዊስ ሩቢያሌስ ሲገልጹለት የሚያሳይ የስልክ ልውውጥም ይፋ ተደርጓል። ጄራርድ ፒኬ በአምስተኛ ዲቪዚዮን ላይ የሚሳተፉ ሁለት ቡድኖች ወደ ሶስተኛው ዲቪዚዮን እንዲያድጉ እንግዲህ ለኃላፊው ያቀረበው ጥያቄ ተቀባይነት ማግኘቱን ይህ ተሰርቆ በወጣው ድምፅ ላይ እና የሰነድ ማስረጃ ላይ ተካቷል። ይሄ እጅግ በጣም አስገራሚ መረጃ ነው ዛሬ ከወጡ ስፖርታዊ ዘገባዎች መሀል። ሌላኛው መረጃችን ኤፍኤ ካፕን የተመለከተ ይሆናል። ኤፍኤ ካፕ እንግዲህ ሊቨርፑል እና ቼልሲ በዌምብሌ ይጫወታሉ። የእንግሊዝ ኤፍኤ ካፕ የፍጻሜ ጨዋታ በዌምብሌ ግንቦት 6 በመርሲሳይዱ ክለብ እና ሊቨርፑል በመርሲሳይዱ ሊቨርፑል እና በምዕራብ ለንደኑ ክለብ ቼልሲ መካከል የሚካሄደውን ጨዋታ የሚመሩትም ዳኛ ይፋ ሆነዋል። የ43 ዓመቱ እንግሊዛዊ ዳኛ ክሬግ ፓውሰን ለ150ኛ ጊዜ የሚካሄደውን የኤፍኤ ካፕ የፍጻሜ ጨዋታን በመሀል ዳኝነት እንደሚመሩትም ተረጋግጧል። ሉዊስ ሱዋሬዝን ወደ ተመለከተ ጉዳያችን ስናመራ የኡራጓይ እና የአትሌቲኮ ማድሪድ የፊት መስመር አጥቂ ሉዊስ ሱዋሬዝ ወደ ቱርኩ ክለብ ፌነርባቼ ሊያቀና እንደሚችል ዘገባዎች እየወጡ ይገኛሉ። ፌነርባቼ የዝውውር ሂደቱን ለማጠናቀቅ በንግግር ላይ ሲገኙ ሉዊስ ሱዋሬዝ በአመት 6 ሚሊየን ዩሮ ክፍያን መጠየቁም ተዘግቧል። ከተስማሙ እንግዲህ ይህ ኮከብ ወደ ቱርክ የሚያመራ ይሆናል ማለት ነው። እንግዲህ ሌላኛው መረጃችን ማንቸስተር ዩናይትድን የተመለከተ ይሆናል። ማንቸስተር ዩናይትዶች ቡድናቸውን ለቀጣዮቹ 3 የውድድር ዓመታት እንዲመሩ ኤሪክ ቴን ሃግን መቅጠራቸውን ይፋ አድርገዋል። ስምምነቱ ይፋ ከተደረገ በኋላ የማንቸስተር ዩናይትድ አሰልጣኝ በመሆኔ ትልቅ ክብር ነው የተሰማኝ። የዚህን ታላቅ ክለብ ታሪክና ደጋፊዎቹን ስሜት አውቃለሁ። የሚገባቸውን ስኬት የሚያጎናጽፍ ቡድን ለመገንባት እሰራለሁ ሲሉ ኤሪክ ቴን ሃግ በአስተያየታቸው ጠቁመዋል። ክርስቲያኖ ሮናልዶ ደግሞ ምስጋናውን አቅርቧል። ሊቨርፑል ማንቸስተር ዩናይትድን 4-0 በሆነ ውጤት ባሸነፈበት ጨዋታ ላይ የመርሲሳይዱ ክለብ ደጋፊዎች ክርስቲያኖ ሮናልዶ ልጁን ማጣቱን ተከትሎ ሰባተኛው ደቂቃ ላይ ድጋፋቸውን ማሳየታቸውም ይታወቃል። ክርስቲያኖ ሮናልዶ በኢንስታግራም ገጹ ላይ ባስተላለፈው መልእክት አንድ ዓለም፣ አንድ ስፖርት፣ አንድ ቤተሰብ አንፊልድ አመሰግናለሁ። እኔና ቤተሰብ ያሳያችሁትን አክብሮት እና ርኅራኄ አልረሳውም በማለት ምስጋናውን አቅርበዋል። ሌላኛው መረጃችን አርሰናል የተመለከተ ይሆናል። አርሰናል ከ2004/5 እስከ 2018/19 በስታምፎርድ ብሪጅ ከቼልሲ ጋር ያስመዘገበው የፕሪሚየር ሊግ ውጤት ስናይ 15 ጨዋታዎች አድርጎ ሁለቱን ብቻ ነው ያሸነፈው። ሶስቱን አቻ ሲወጣ በ10ሩ ተሸንፎ ነበር። አርሰናል በፕሪሚየር ሊጉ በስታምፎርድ ብሪጅ ከቼልሲ ጋር በሚኬል አርቴታ መሪነት ያስመዘገበው ሪከርድ ስናይ ሶስት ጨዋታ ተጫውቷል። ሁለቱን አሸንፎ አንዱን አቻ ወጥቶ ምንም አልተሸነፈም። አርቴታ በስታምፎርድ ብሪጅ እስካሁን አርሰናልን አሰልጣኞች ስኬታማው አሰልጣኝ ነው።
ኤዲ ንኬታ በጥቅምት 2011 ሮቢን ቫን ፐርሲ ሃትሪክ ከሰራ በኋላ በፕሪሚየር ሊጉ ጨዋታ ላይ ቼልሲ ላይ ሁለት ግቦችን ያስቆጠረም የመጀመሪያው የአርሰናል ተጫዋች መሆን ችሏል። ፔፕ ጋርዲዮላ በእንግሊዝ እግር ኳስ ታሪክ 250 ጨዋታዎችን በማሸነፍ ፈጣኑ አሰልጣኝ መሆን ችሏል። 250 ጨዋታዎችን ለማሸነፍ የፈጀበት 344 ጨዋታዎች ብቻ ነው። ይህም በጥቂት ጨዋታዎች ብዙ ጨዋታን ያሸነፈው የእንግሊዝ ፕሪሚየር ሊግ አሰልጣኝ ፔፕ ጋርዲዮላ ሆኗል። ወደ ቀጣይ መረጃችን ስናልፍ ሃሪ ማጓየር እናገኛለን። ሃሪ ማጓየር ስለሚደርስበት ትችት አስተያየቱን ሰጥቷል። ሁልጊዜ መጥፎ አቋም የማሳይ ቢሆን ኖሮ ቡድኑ ቋሚ 11 አሰላለፍ ውስጥ ሁልጊዜ አልገባም ነበር። ሁለቱም አሰልጣኞች እኔን ቋሚ የሚያደርጉበት ትልቅ ምክንያት አለ ሲል ተቺዎቹን አስተያየት ሰጥቷል። ከህዳር ወር በኋላ በፕሪሚየር ሊጉ ብዙ እድሎችን የፈጠሩ ተጫዋቾችን ስናይ በአንደኛ ደረጃ ላይ የምናገኘው የአርሰናሉን ማርቲን ኦዴጋርድ ነው፣ 48 አለው። ኬቨን ደብሮይና ከሲቲ 45፣ ትሬንት አሌክሳንደር አርኖልድ ከሊቨርፑል 45 ሲኖረው ብሩኖ ፈርናንዴዝ 44 የጎል እድሎችን በመፍጠር ከአንደኛ እስከ አራተኛ ደረጃ ያለውን ይዘዋል። ቲሞ ቨርነር ለቼልሲ በሁሉም ውድድሮች ባደረጋቸው ያለፉት አራት ጨዋታዎች ደግሞ አራት ጨዋታዎች ላይ አራት ጎል ማስቆጠር ችሏል፣ ሁለት assist። ይሄም የፊት መስመሩን ለማጠናከር ለቼልሲ በተለይ ትልቅ አስተዋጽኦ እያደረገም ይገኛል። ሜሰን ማውንት ለቼልሲ በሁሉም ውድድሮች ባደረጋቸው አራት ጨዋታዎች አራት ጎሎችና ሶስት assist ም ማድረግ ችሏል። ሊዮኔል ሜሲን የተመለከተ ጉዳይ ስናልፍ ትላንት ምሽት ፒኤስጂዎች ቀሪ ጨዋታ እያላቸው የፈረንሳይ ሊግ አንድን ዋንጫ ማሸነፋቸው ይታወቃል። እናም ሊዮኔል ሜሲ ትላንት በጨዋታው ባይሰለፍ የትላንቱ ዋንጫ ለግሉ 39ኛ ዋንጫ ሆኖም ተመዝግቦለታል። በእግር ኳስ ታሪኩ ብዙ ዋንጫ ያነሳው ዳኒ አልቬዝ ሲሆን ይሄም 44 ጊዜ ማንሳት ችሏል። ሜሲ 39ኛው ላይ ደርሷል። ይደርስበታል አይደርስበትም በቅርቡ የምናየው ይሆናል። በዌምብሌ ስቴዲየም የሚደረገውን የኤፍኤ ካፕ ጨዋታ እንግዲህ በቻናላችን ላይ እንዴት እንደምትከታተሉ የሚያሳይ አፕሊኬሽኖችን ለቀንላችኋል። ውድ ቤተሰቦቻችን፣ እዛ ላይ የገባችሁ በቴሌግራም ቻናላችንም ላይ እንድትቀላቀሉንና መረጃዎችን በዛም እንድታገኙ እንጠይቃለን። በዚህ የውድድር ዘመን በፕሪሚየር ሊጉ ብዙ ጊዜ መረባቸውን ሳያስደፍሩ የወጡ ሁለት አስደናቂ ብራዚላዊ ኮከብ በረኞች አሉ። ይሄም እንግዲህ የማንቸስተር ሲቲው አሊሰን እና የሊቨርፑሉ ኤደርሰን ናቸው። ሁለቱም የብራዚል ተጫዋቾች ናቸው። ብራዚል ለዓለም ዋንጫው ማንን ታሰልፋለች? በጉጉት የሚጠበቅ ነው። ቫንደር ሀርት ስለ ሊዮኔል ሜሲ አስተያየቱን ሰጥቷል። ዋንጫ በልቷል ፒኤስጂ፣ ነገር ግን ፒኤስጂዎች ከሜሲ የሚፈልጉት ይሄንን አይደለም ብለዋል። ሜሲ ቢመጣም ባይመጣም ፒኤስጂ ዋንጫውን መብላቱ አይቀርም ሲል እንግዲህ አስተያየቱን ሰጥቷል። ሌላኛው መረጃችን ኤሪክ ቴን ሃግ እንግዲህ ወደ ማንቸስተር ከመጣ በኋላ ማንቸስተር ዩናይትድን ይለቃሉ የተባሉ ተጫዋቾች ዝርዝራቸውን ሰን ስፖርት አውጥቷል። በአንደኛ ደረጃ ላይ ፖል ፖግባን አስቀምጦታል። ጄሴ ሊንጋርድ፣ ኤዲሰን ካቫኒ፣ ኒማንያ ማቲች፣ ሁዋን ማታ፣ ግራንት፣ ፊል ጆንስ፣ አሌክስ ቴሌስ፣ አሮን ቢሳካ፣ ኤሪክ ባይሊ፣ ማርከስ ራሽፎርድ እና አንቶኒ ማርሻል ሊለቁ እንደሚችሉ ዘ ሰን አስነብቧል። ፈርዲናንድ ክርስቲያኖ ሮናልዶን አመስግኗል። ያለ ሮናልዶ ቢሆን ኖሮ በዚህ ዓመት በሊጉ ማንቸስተር ዩናይትድ top 10 ውስጥ እንኳን አንገባም ሲል አስተያየቱን ሰጥቷል። ቃል ስፖርትን ተከታተላችሁ አብራችሁን ስለነበራችሁ እናመሰግናለን። ፈጣን መረጃ እንዲደርሳችሁ ቃል ስፖርትን የዩቲዩብ channel subscribe በማድረግ እንዲሁም ወዳጅ ዘመዶቻችሁን የቃል ስፖርት ዩቲዩብ ቻናል አባል እንዲሆኑ በማድረግ አብራችሁ ስለነበራችሁም እንድትሆኑም እየጋበዝን ለነበረን ጊዜ ሁሉ እናመሰግናለን። መልካም ጊዜ ይሆንላችሁ።